አሐዱ አምላክ አሜን። ተወደዱ አባታችን ቀሲስ ዮሴፍ፣ የእግዚአብሔር ቤተሰቦች፣ አባቶቼና እናቶቼ፣ እህቶቼ፣ ወንድሞቼ በአምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ። በቸርነቱ የሰበሰበን በፍቅሩ የሳበን ቸርነት ይቅርታና ምሕረት ልማዱ የሆነ ሕያው እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ጌታ መድኃኒት ኢየሱስ ክርስቶስ በመካከላችን ተገኝቶ እንዲያስተምረን ጉባኤያችንን እንዲባርክልን እንዲመራልን ቅዱስ ፍቃድ ይሁንልን። የሊዲያን ልብ የከፈተ ለአባቶቻችን ለቅዱሳን የቅዱሳት መጻሕፍትን ምስጢር ያደላደለላቸው ሕያው እግዚአብሔር መንፈስ ቅዱስ ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍትልን የቅዱሳት መጻሕፍትንን ምስጢር እንዲገልጥልን ቅዱስ ፍቃዱ ይሁንልን። አሜን። ባለፈው ትምህርታችን የቆሮንቶስ መልእክት ምዕራፍ 8 ከቁጥር 7 እስከ 13 ማየት ጀምረናል። የዚህ ክፍል ዋነኛውን ክፍል ክርስቲያናዊ ነፃነትና ፍቅርን ቅዱስ ጳውሎስ አንስቶ ያስተማረበት ነው። ክርስቲያን ነፃነቱን ያውቃል፣ ያገኘውንም ነፃነት ይረዳል ብለናል። ሆኖም ነፃነቱን ያወቀውና የተረዳው ክርስቲያን በፍቅር ስለሚመላለስ ነፃነቱ ለሌላው ማሰናከያ እንዳይሆን መብቱን ጭምር እንዴት ለሌላው ፍቅር አሳልፎ የሚሰጥ እንደሆነ ቅዱስ ጳውሎስ ያስተማረውን ትምህርት መመልከት ጀምረናል። እንግዲህ እንደ እግዚአብሔር ፍቃድ ይህንኑ ክፍል ይሆናል ዛሬ የምንመለከተው። የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም ጸሎቷ፣ ምልጃዋ፣ ረድኤቷ፣ በረከቷ የቅዱሳን ሁሉ ጸሎታቸው፣ ልመናቸው ድል የማትነሳ ጥርጥር የሌለባት ሃይማኖታቸው ከሁላችንም ጋር ትሁን፣ አሜን። እንግዲህ በዚህ ክፍል ልናይ እንደተመለከት ነው ወይም ማየት እንደጀመር ነው ክርስትና የነፃነት ሃይማኖት ነው። ልጁ አርነት ቢያወጣችሁ አርነት ትወጣላችሁ። ክርስቲያኖች ነፃ የወጡ ናቸው። ክርስቲያን ነፃ የወጣ ነው ሲባል ሰው በባርነት ቀንበር ተይዞ ስለሚኖር ነው። ክርስትና የነፃነት ሃይማኖት ነው። ሰውን ወደ ባርነት ቀንበር የከተተው ከእግዚአብሔር ይልቅ ሰይጣንን ምኞቱን ሰምቶ በመሄዱ ነው ሰው ባሪያ የሆነው። ያ ባርነት የኃጢአት ባርነት ነው። ያ ባርነት ለዲያብሎስ የመገዛት ሕይወት ነው። ስለዚህ የሰው ልጅ በዚህ በባርነት ውስጥ ባለበት ጊዜ ነው እግዚአብሔር ወልድ በስጋ ማርያም ተገልጦ ሞታችንን ሞቶ ኃጢአታችንን ተሸክሞ ስለኛ ከፍሎልን ስለኛ ክሶልን አርአያችንም ጭምር ሆኖ በመስቀል ላይ ተፈጸመ ብሎ ነፃነታችንን አውጆልን በክብር ተነስቶ አርጓል። ክርስትና ይህንን ከኃጢአት ከዲያብሎስ ነፃ የመውጣት አዋጅ ለሰው ሁሉ እያወጁ ነፃ የማውጣት ሃይማኖት ነው። ሰው ነፃ መውጣት ስላስፈለገው ነው ነፃ ውጪ ያስፈለገው። የሰው ልጆችን ነፃ ያወጣው ጌታችን ኢየሱስ ክርስቶስ ነው ብለናል። ልጁ አርነት ቢያወጣችሁ አርነት ትወጣላችሁ ብለን አይተናል። ሆኖም ግን ክርስቲያን አርነት ስለወጣ ነፃነት ስላለው አርነቱ ነፃነቱ ለሌላው ደግሞ ማሰናከያ አይደለም ብለን አንስተን አይተናል። አርነታችሁ ለስጋ ምክንያት አይስጥ። ክርስቶስ አርነት አውጥቷችኋል፣ ደግማችሁ በባርነት ቀንበር አትያዙ የሚሉትን የመጽሐፍ ቅዱስ ቃላቶች እያነሳን ተመልክተናል። ሰው ክርስቲያናዊ አርነትን ነፃነትን ካገኘ በኋላ መልሶ ነፍሱን በባርነት በሚያስይዝበት ኑሮ ሊኖር ወደ ባርነት ሀገር ሊመለስ አይገባውም። ሰይጣን እንዲህ ማድረግ ፈተና ስለሚፈትነን ነው። አያችሁ፣ ይፈትነናል። እስራኤልን ተመልከቱት። በስጋ የሆነውን እስራኤልን የባርነት ሸክም ከበደበት።
አለቀሰ፣ አነባ፣ መከራው ጸናበት፣ ነፃነት ፈለገ። እግዚአብሔር ነፃነቱን ሰጠው። ነፃ አውጪ የክርስቶስ ምሳሌ የነበረው ሙሴ ተላከለት። ነፃ ወጥተው ጉዞ ከጀመሩ በኋላ የግብፅ ሽንኩርት ናፈቀን አሉ። የግብፅ ሽንኩርት ናፈቀን፣ በግብፅ ብንሞት ይሻለን ነበር ብለው ወደ ኋላ ናፈቁ። ነፃነት ከወጡ በኋላ ሰዎች ወደ ኋላ የሚመለሱት መመለስ ይህን ነው የሚያመለክተው። ክርስትና ነፃ ከወጣን በኋላ በነፃነታችን ጸንተን መኖር፣ ነፃ ከወጣን በኋላ ወደ ፍጹሙ ነፃነት የምናደርገው ጉዞ ነው። ምንድን ነው ፍጹሙ ነፃነት? የት ጋር ነው ፍጹሙ ነፃነት ላይ የሚደረሰው? መቼ ነው የሚደረሰው? ፍጹሙ ነፃነት በትንሣኤ ሙታን ነው የምናገኘው። በዛ ከስጋ የሚመጣ መፈተን የለም። በዚያ ግፍ የለም። በዛ እንባ የለም። በዛ ሞት የለም። ሞት ድል በመንሳት ይዋጣል። ሲኦል ሆይ ማሸነፍህ የት አለ ተብሎ ሲኦል ተበዝብዞ ተበርብሮ ባዶ መቅረት ብቻም ሳይሆን ክርስቲያኖች በድል የሰማዩን ጌታ ጌታቸውን፣ አምላካቸውን፣ መምህራቸውን፣ መድኃኒታቸውን፣ ተስፋቸውን ኢየሱስ ክርስቶስን መስለው በክብር ይነሳሉ። ክርስትና መድረሻው እዛ ነው። ክርስትና መድረሻው ስለሆነ ሁል ጊዜ ክርስቲያን ነፃነቱን ሊነጥቀው የሚመጣውን የኃጢአትን ሸክም እየናቀ የጽድቅን ጥሩር እየታጠቀ እየለበሰ የነፃነት መያዣውን የበለጠ እያጸና እያጠነከረ የሚጓዝ ነው። ደግማችሁ በባርነት ቀንበር አትያዙ የሚለው የሐዋርያው ቃል ይህንን ያመለክታል። ይህንን ጉዞ መጓዝ ይገባል። ክርስቲያን ይህን ሆኖ እየተጓዘ እያለ ሌሎቹም የሚያውቃቸው ነፃነቶች አሉ። እግዚአብሔርን ከጣዖታት ለይቶ ያውቃል። እግዚአብሔርን ከጣዖታት ይለያል። በዚህ ግን በጣም የሚፈተኑና ደካማ የሆኑ ሰዎችን ደግሞ ለማገዝ እንደዚሁ ይጠራል። እሱ ነፃ ወጥቻለሁ ብሎ ነፃነቱ ለስጋ ምክንያት አይሰጥበትም። ይሄ ብቻ አይደለም፣ ነፃነቱ ወንድሙንም ሊያሰናክልበት አይገባም። ነፃነቱ እህቱን ሊያሰናክልበት አይገባም። ነፃነቷ እህቷን ወንድሟን የሚያሰናክል አይደለም። ለደካሞች የሚራራ የሚያስብ ጭምር ነው ክርስቲያን በነፃነት የሚኖር ኑሮ። ይሄ በብዙዎች ዘንድ የለም። ብዙዎች ዘንድ ይሄ ኑሮ ልምድ አድርገን አልያዝነው። ተመልከቱ ቅዱሳን አባቶቻችንን፣ ተመልከቱ የበቁትን አባቶቻችንን በቅተው ነቅተው ሁሉን ነገር አውቀው ተረድተውት ወደ ፍጽምና ማዕረግ ደርሰው በፍጹምነት እየኖሩ ይገርማችኋል። ለደካሞች እንደ ደካማ ሆኖ ደካሞችን ለማምጣት ደግሞ ራሳቸውን ዝቅ ያደርጋሉ። ምክንያቱም ክርስትና ፍቅር ነው ብቻም ሳይሆን የሌላውን ሸክም የመሸከም ፍቅር፣ የንግግር ፍቅር አይደለም ክርስትና። አንዱ የሌላውን ሸክም ተሸክሞ የሚጓዝበት ሕይወት ነው። አንድ ደካማ ሰው ተሳሳተ። በገዳም ሕይወት ውስጥ ሳተ፣ ኃጢአት ሰራ እና ሰዎች ሁሉ ሊፈርዱበት ተዘጋጅተዋል። አንድ አባት ወደ በዓቱ እየሮጠ ገባ። ተይዘዋል፣ ከድካሙ ጋር ተይዘዋል። ተይዞ በነበረበት ቦታ ላይ አባታችን ና በል እይ፣ ያልን ነገር በገሃድ ሲፈጸም ታያለህ ተብሎ ተጠራ። ይህ አባት ሲጠራ ሄደ። ውጭ ጠብቁኝ አለ። ቤቱን አስከፍቶ ገባ። እውነትም በዝሙት ነው የተያዘው። ቅርጫት አመጣ። ያችን ሴት ያን ቅርጫት ደፋባት፣ እሱ ቅርጫቱ ላይ ተቀመጠ። እንዲሁ በከንቱ ትከሱታላችሁ፣ ሂዱ ፈልጉ አላቸው። ፈልጉ አጡ፣ ወንድማችሁን አትክሰሱ አላቸው። ከዚህ በኋላ ወደዚህ ሰው ተመለሰ። ይህን ብሎ መተው የኃጢአት መተባበር ነው አይደለም የሚሆነው? ይህን ብሎ መተው፣ እዚሁ ላይ ማቆም ከኃጢአት ጋር መተባበር። እኛ ብዙዎቻችን የለመድነው ኑሮ ይህንን የሚመስሉንን ሰዎች ተደጋግፈን ለመሄድ እንሞክራለን። እዚህ ላይ አይደለም የሚቆመው ክርስቲያናዊ ፍቅር፣ የደከመውን የማበርታት ፍቅር። ያንን ወንድም ብቻውን ገሰጸው፣ መከረው፣ ንስሐ እንዲገባ አድርገው። ያ ወንድም ያ ታላቅ አባት የደረሰበት የብቃት ማዕረግ ደረሰ። ደካሞችን ማገዝ፣ ደካሞችን ማበርታት ከኃጢአታቸው ጋር ለመተባበር አይደለም። አሁን አንዳንዱ ሰው እገሌ የገባው ነው ነው አይደለም የምንለው? የገባው ነው ስንለው ለኃጢአታችን ማረጋገጫ ስለሚሰጠን ነው ብዙ ጊዜ፣ እውነት አይደለም? ግን የሚመልሰን ነው ትክክል የገባው ሰው፣ የሚያርመን ነው የገባው ሰው፣ የእውነትን መንገድ በተግባርም በአንደበትም ሊያሳየን የሚሞክረው ነው በትክክል የገባው ሰው። ክርስትና ነፃነቱን አውቆ ለሌሎች ፍቅር ጭምር መኖር ነው። ይህንን ነው ቅዱስ ጳውሎስ ሊለን የሚፈልገው። ወደ ምንባቡ ከመሄዴ በፊት ከዚህ ጋር የሚሄድ አንድ የመጽሐፍ ቅዱስ ቃል ላንብብ። የዕብራውያን መልእክት ምዕራፍ 12 ቁጥር 12። ስለዚህ የላሉትን እጆች የሰለሉትንም ጉልበቶች አቅኑ ይላል። በደንብ ሰምታችሁታል። የላሉትን እጆች የሰለሉትንም ጉልበቶች አቅኑ። ያነከሰውም እንዲፈወስ እንጂ እንዳይናጋ፣ እያነከሰ ያለው በመንፈሳዊ ሕይወቱ እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድን አድርጉ። ለእግራችሁ ቅን መንገድን አድርጉ። ለእርማት ቅን ያልሆነ መንገድ ያላቸው ሰዎች አሉ። ስለዚህ ምን አለና መጽሐፍ? ለእግራችሁ ቅን መንገድን አድርጉ። በጣም ከቅንነት የወጡ መንገዶችን አትከተሉ ነው። እንዲህ አድርገው የሚያውቁ ሰዎች አሉ በቅዱሳት መጻሕፍት ታሪክ ውስጥ መልካሙን ነገር ለማድረግ ቅኑን መንገድ ያልተከተሉ አሉ። አሁን ጌታን እናስታውሳለን። ምሳሌውን ሲመስልልን መጽሐፍ ቅዱስ ላይ የተጻፈውን ቃል ሁላችንም አእምሯችን ውስጥ አለ። ዘሪ ዘሩን ሊዘራ ወጣ፣ ዘራ ስንዴ። ነገር ግን መብቀል ሲጀምር ስንዴ ተዘርቶ ሳለ ከጎን እንክርዳድ ወጣ። እንክርዳዱን እንንቀለው አሉት። እንንቀለው እንክርዳዱ። ይሄ ቅን መንገድ አይደለም። አያችሁ፣ ጌታ ምን አላቸው ነው የሚለው? እንክርዳዱን ስትነቅሉ ስንዴውን አብራችሁ እንዳትነቅሉ እስከ መከር ድረስ ይቆይ። አሁን ቅኑ መንገድ እድል ጭምር ይሰጣል። ሰዎች የሚመለሱበት እድል ምን ማለት ነው? ሊቃውንቱ ይህንን በደንብ አድርገው ነው የተረጎሙልን። እንክርዳድ ስንዴ ተብለው የተመሰሉ ክፉና መልካም ሰዎች ናቸው። እንክርዳድ ዘሪው በሰው ልቦች ውስጥ ክፉ እየዘራ ሰዎችን ክፉ የሚያስብል ዲያብሎስ ነው ይለናል ጌታ። እርሻው ይህ ዓለም ነው። ስንዴው ቅኖቹ ናቸው፣ የሰው ልጆች ናቸው። ስንዴውን የዘራው የሰው ልጅ ኢየሱስ ክርስቶስ ነው ማለት ነው። ታዲያ ምን ማለቱ ነው ጌታ እስከ መከር ይቆዩ ማለት? አያችሁ፣ ካላመነ ያመነ ይገኛል። አንዳንዴ ካላመነ ያመነ ይገኛል። ከስጋዊ መንፈሳዊ ይገኛል። ከስሁት የቀና ይገኛል። እንዲያውም አባቶቻችን ጥሩ ምሳሌ ያመጣሉ። የቅዱስ አትናቴዎስ ቤተሰቦች ይላሉ አረማውያን ነበሩ። ይሄ ሕዝብ ሞተህለት ይጥፋ እንጂ ተብሎ ቢጠፋ አረማውያኑ ቢጠፉ አትናቴዎስን እናገኘዋለን እንዴ? አናገኘውም እኮ።
ማለት ነው። ቅን መንገድ ጊዜ ያለው ማለት ነው። ቅን መንገድ መንፈሳዊውን ስራ በስጋዊ መንገድ የማይሰራ ቅን መንገድ ከክፋት ስሌቶች ሳይሆን ከመንፈሳዊ ብርታቶች የሚነሳ በጸሎት እግዚአብሔርን ከመጠየቅ፣ እግዚአብሔርን መሪ ከማድረግ፣ መንፈሳዊ ተጋድሎን በማስቀመጥ፣ በፍቅር ቃለ እግዚአብሔርን በመንገር ነው ቅኑ መንገድ። ስንት የሚደክሙ ሰዎች አሉ መሰላችሁ? ሰው ሲቀጡ የሚውሉ። ቅን መንገድ አይደለም። ቅን መንገድ አይደለም። ይሄ ሰው የሚጠመድበትን ቃል ሲሰነጥቁ የሚውሉ፣ ልክ ጸጉር የመሰንጠቅ ያክል የሚሰነጥቁ አሉ። ጸጉር ይሰነጠቃል ግን አሉ። እሱ ቅን መንገድ አይደለም። ለእግሮቻችሁ ቅን መንገድን አድርጉ። ለምን ይቀጥላል ቅዱስ ጳውሎስ ቁጥር 14 ላይ? ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱም ጌታ ሊያይ የሚችል የለምና ካለን በኋላ የእግዚአብሔር ጸጋ ለማንም እንዳይጎልበት ብዙዎች የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ ይላል። ያቹ ሰዎችን አንዳንድ ጊዜ ገፍተን ኤሳው ነው የምናደርጋቸው፣ ሴሰኞች ነው የምናደርጋቸው። ስለዚህ ቅኑ መንገድ ያስፈልጋል። በትችት መንገድ ሰዎችን አናርማቸው፣ በፍቅር በማስተማር አርሙ ነው እያለን ያለው። እራሳችሁ አርአያ ሁኑ። በጸሎት እግዚአብሔርን ደጅ እየጠናችሁ ልታሳዩ ሞክሩ ነው። ቅኑን መንገድ ይህን ብሎ ያስቀምጥናል። ስለዚህ ክርስቲያን ነፃነቱን አውቆ በሱ በራሱ ነፃነት ሲጓዝ፣ ነፃነቱን ጠብቆ ሲሄድ፣ ነፃነቱን ላለማስነጠቅ ልክ ቀጥ ብሎ እንደሚጓዘው ሁሉ በነፃነት ጉዞ ውስጥ ደግሞ ለሌላው በፍቅር ያስባል፣ ወንድሙን ይወዳል። ለዚህ ነው እንግዲህ ቅዱስ ጳውሎስ አሁን በተነሳንበት መልእክት በአንደኛ ቆሮንቶስ ምዕራፍ 8 ላይ ስለ መብል ከተነሳ በኋላ ለጣዖት የተሰዋውን በመብላት የሚሰናከሉ ሰዎች አሉ፣ ደግሞ ነፃነታቸውን አውቀው ሁሉም ተፈቅዶልኛል የሚሉ ሰዎች አሉ። እነኚህን ሰዎች ሲነግረን በተለይ ከቁጥር 7 ጀምሮ ነገር ግን እውቀት በሁሉም ዘንድ የለም፣ ስለ እግዚአብሔር ፍጹም እውቀት በሁሉም ዘንድ የለም። አንዳንዶችም ግን ጣዖትን እስካሁን ድረስ ስለለመዱ ለጣዖት የተሰዋ ነው ብለው ይበላሉና ሕሊናቸው ደካማ ስለሆነ ይረክሳል። ይህን ሳምንት አይተናል አይደለም? ይቀጥልና ግን አሁን ቁጥር 8 ላይ ካቆምንበት ስንቀጥል መብል ግን ወደ እግዚአብሔር አያቀርበንም፣ ባንበላ ምንም አይጎልብንም፣ ብንበላ ምንም አይተርፈንም ይላል። እውነት ነው። መብል ወደ እግዚአብሔር መንግስት አያገባንም፣ ከእግዚአብሔር መንግስት አያወጣንም። መብል ለጴጥሮስ ይሄ ተገልጾለታል። ቤተ ክርስቲያን በዚህ ጉዳይ ላይ ውሳኔ ያሳልፋለች። ሰውን የሚያረክሰውን ነገር በትክክል ተቀምጦልናል። ይህንን የሚያውቀው ክርስቲያን ግን ይህን እውቀቱን በጥንቃቄ ወንድሙን በመውደድ እንዲጠቀሙ ቅዱስ ጳውሎስ የሚነግረው። አሁን በእግዚአብሔር ስም ቢባረክ ቢቀደስ የማይቀደስ ነገር አለ? የእግዚአብሔር ስም ተጠርቶበት የእግዚአብሔርን ስም ላለማርከስ አቅም ያለው ነገር በዚህ ምድር ላይ አለ? እስኪ መልሱልኝ፣ አለ ወይ? በእርግጠኛነት የለም፣ የለም። ታዲያ ለምንድን ነው አባቶቻችን ሐዋርያት ለጣዖት ከተሰዋው ትርቁ ዘንድ ያሉት? በክርስቶስ ስም በስመ ወላዲ በስመ ተወላዲ በስመ ሰራጺ ጠርቶ የሚባረክ ነገር ማን ነው ከሶስትነት ስሙ የሚበልጥ? ጣዖታት በልጠው ነው ለጣዖት ከተሰዋ ትርቁ ዘንድ ያሉ አይደለም። ይህንን በማድረጋችን ሕሊናቸው እየተጠራጠረ የሚያደርጉ ሰዎች ስለሚጎዱ ነው። አንደኛ። ሁለተኛ የሰይጣን የተጠመደች ስልት ስላለች ነው። ቀስ እያደረገ ወደ ራሱ ወጥመድ ሊያስገባን የሚሰራው ስራ ስላለ ነው። ሰዎች የተውት ጣዖት አምልኮ ላይ ለማስገባት የጣዖት አምልኮ ልምምዳቸውን በልቅነት ስሜት እንዲጠቀሙ ያደርጋቸዋል ሰይጣን። መጨረሻ ላይ ራሳቸውን የሚያገኙት የት ነው ስንል የድሮ ሕይወታቸው ላይ። ስለዚህ ፈጽሞ ቆርጦ መጣል፣ አርቆ ማጠር ክርስቲያናዊ ሕይወትን ይጠብቃል። ስለሚጠብቅ አባቶቻችን ሐዋርያት ሲወስኑ ለጣዖት ከተሰዋ ከደምም ከዝሙትም ትርቁ ዘንድ እኛና መንፈስ ቅዱስ ወስነናል። ለጣዖት የተሰዋውን ግን ማስበላትስ ምንድን ነው ትርጉሙ የነበረው? በብሉይ ኪዳንም በሐዲስ ኪዳንም ተመልከቱ። ባላቅ በለዓም እስራኤልን እንዲረግምለት አስጠራው ይለናል ኦሪት ዘኍልቍን ስናነብ። አስጠራው እና ይሄ እስራኤል ከግብፅ ጀምሮ ነገስታትን ድል እያደረገ እያሸነፈ እያሸነፈ ነው የመጣው አለ ንጉሥ ባላቅ። ስለዚህ በለዓም አንተ የተረገምከው የተረገመ ይሆናል፣ አንተ የባረከው የተባረከ ይሆናል፣ ናና እስራኤልን ርገምልኝ አለው። በለዓም ሊረግም ወርቅ ተመዝኖለት ሄደ። እግዚአብሔር ከዚህ አይነት ስህተት ይጠብቀን ሁላችንም። ወርቅ ስለተመዘነልን እኮ የሚመረቀውን ረግመን የሚረገመውን እኮ ልንመርቅ እንችላለን። ሁላችንም እኮ የምናደርገው ነው። በማናውቀው እኛ አካባቢያችን ላይ ብቻ ደስ የሚያሰኝ ነገር ሰዎች ስለፈጠሩልን፣ በሐሜት ብቻ አስመስለው እውነት አስመስለው ስለነገሩን ስንቱን ነው የረገምነው? ስንቱን ነው ያማነው? በለዓም እየሄደ እያለ አህያዋ መጣች ነው አይደለም የሚለን መጽሐፍ ቅዱስ ስናነብ። አህያ እንዲያውም ቅዱስ ጴጥሮስ ምንድን ነው የሚለን? አህያዋ የነቢዩን እብድነት አገደች፣ አገደችው፣ አስቆመችው። እግዚአብሔር ከደረጃችን በታች ስንወርድ አንዳንድ ጊዜ በምን መንገድ እንደሚያስተምረን ታያላችሁ። መጀመሪያ አህያ ታየችው። ቀጥቅጧት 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 አህያዋን አልሄድ ስትለው ተበሳጨ። እንዲህ እኮ ነው የምናደርገው። የምናየው ስጋችንን ብቻ ነው። እግዚአብሔር ምን ሊለኝ ፈልጓል ነው እንዴ የምንለው? አንልም እኮ። እሷ አህያዋን ይደበድባታል። ምን አድርግ ትለኛለህ አለችው። ከዛ መልአኩ መጀመሪያ ያየችው አህያዋ ናት፣ እሷ አላየውም መልአኩ። እግዚአብሔር ዓይኖቻችን ተይዘው የምንባረክበትን ነገር እንዳናሳልፍ በቸርነቱ ይርዳን። አሁን ይህን በለዓምን የእግዚአብሔር መልአክ አስጠነቀቀው። እስራኤል የእግዚአብሔር ቅዱስ ሕዝብ ነው፣ እንዳትረግም። ከዛ ማስጠንቀቂያ ደረሰው፣ ወጣ። ብር ስለተቀበለ እንዲሁ ልቡ እንደሸፈተ ወጣ። ምነግርህን ትናገራለህ የተባለ ሊረግም የቆመው በለዓም መመረቅ ጀመረ። እመለከተዋለሁ፣ አሁን አይደለም በሩቅ አየዋለሁ። ከእስራኤል መንግስት ይወጣል፣ የእግዚአብሔር ሕዝብ ነው፣ እስራኤል የእግዚአብሔር ርስት እያለ መመረቅ ጀመረ። ጭራሽ ደምስ ልትመርቅልኛለህ? ባትረግም አትመርቃለሁ። አሁንም ሁለተኛ የበለጠ መዘነለት፣ የተመዘነለት ወርቅ አጓጓው። አሁንም እግዚአብሔር አስጠነቀቀ። መልሶ መረቀ። እግዚአብሔር ካለኝ ምን ማድረግ እችላለሁ? እውነት ነው። ሰው እግዚአብሔር ካለው ነገር እኮ ወዴትም አይሄድም። እንዲህ እኮ ነው የምንደክመው። እኛ ሰዎች ስለረገምናቸው ይረገማሉ እንዴ? ይነቀሉ ስላሉ ይነቀላሉ እንዴ? ይጥፉ፣ ይምከኑ፣ ይበተኑ ስላሉ አይሆንም። እግዚአብሔር የፈቀደው ነው የሚሆነው በዚህ ምድር ላይ። ደግሞ አንድ ነገር፣ አንድ እውነት አለ። እርግማን፣ ስራይ፣ ሟርት በያዕቆብ በእግዚአብሔር ቅዱስ ሕዝብ በእስራኤል አይሰራም። እግዚአብሔር በስሙ ልክ እንደዚህ እንዳይሰራ አድርጎ ሁላችንን ይጠብቀን። ብዙ ሰዎች አሉ እንደዚህ የሚያደርጉ፣ በመተት የተያዙ ሰዎች አሉ። የስንት ሰው ሕይወት ነው ያበላሹ። አሁን ይሄ ሳይሳካ ሲቀር ሌላ ስልት ተጠቀመ። ባላቅ እጅግ ተበሳጭቷል። በለዓም ክፉ ምክር መከረ ይላል። ለጣዖት የተሰዋ ስለ መብላት ነው አይደለም እያነሳን ያለ ነው። በለዓም ክፉ ምክር መከረው። በለዓም በመከረው ምክር በኋላ ተቀጥቶበታል። ምን አደረገ ነው የሚለን መጽሐፍ ቅዱስ? እስራኤል በዝሙት በሴሰኝነት ይታለላሉ። ንጉሥ ባላቅ የሀገርህን ቆነጃጅት ሴቶች አውጣ፣ አምረው ተውበው እንዲሰለፉ አድርጋቸው። ሴቶቹን ብለው ወደ ሴቶቹ እስራኤል ይመጣሉ። ከእኛ ጋር ልትደሰቱ ከፈለጋችሁ አምላካችንን አምልኩ እያሉ ጣዖቱን የተሰዋውን ያብሏቸው። አምላካቸው በዚህ ጊዜ ይጣላቸዋል፣ እነሱም ይሸነፋሉ። የእግዚአብሔርን ሕዝብ ከእግዚአብሔር ጋር ማጣላት የሰይጣን ስራ ነው። የሁል ጊዜ ዋናው ስራው ይሄ ነው። አይችለንም አይደለም፣ እንዲዞሮ ነው የሚመጣው ሰይጣን። በእግዚአብሔር ዘንድ ጥል የሆነውን ነገር ያሰራል። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና አይደለም የሚለን መጽሐፍ ቅዱስ ሮሜ ምዕራፍ 8 ከቁጥር 8 ጀምረን ስናነብ ጥል ነው። ጥል የሆነውን ነገር ነው የሚያሰራን። የእግዚአብሔር ልጆችን ማስረገም፣ በመተት በትብትብ ማስያዝ፣ ድል መንሳት ሳይችል ሲቀር በእኛና በእግዚአብሔር መካከል ጥል በመሆኑ እኛ በነፍስ ተጎድተን በኋላ ደግሞ የአጋንንት መፈንጫ እንድንሆን ይሰራል ሰይጣን። ከዚህ ከዲያብሎስ ምክር ሁሉ ሁላችንን እንታደግ። የተያዙትን ሁሉ እግዚአብሔር በቸርነቱ ነፃ ያወጣል። እንደዚህ የሚያደርጉ ሰዎች አሉ። አሁንም የበለዓምን ስራ የሚሰሩ ሰዎች አሉ። ሳይችሉ ሲቀር ሰዎችን በስጋ ምኞት በዓይን አምሮት ተጠምደው ከብርታታቸው ወደ ድካም እንዲመጡ ከእግዚአብሔርም ከሰውም እንዳይሆኑ ብዙ ወጥመዶችን የሚያዘጋጁ ሰዎች አሉ። ይገርማል። አሁንም እኮ ይሆናል። አምረው አምረው ሁለት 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 እየሆኑ pamphlet የሚበትኑ ሰዎች አታዩ? እውነት የእግዚአብሔር ስራ ነው? ይሄ አይደለም የክርስትናው መንገድ፣ የንግዱ ዓለም መንገድ ይሆናል። ይሄን የንግዱ ዓለምን መንገድ እዚህ ጋር ብናመጣው እንዴት ነው ይሰራል? ለመንፈስ ቅዱስ አሰራር ይሰራል? አይሆንም። ለመንፈስ ቅዱስ አሰራር አሁን ለጣዖት የተሰዋውን እንዳይበሉ እግዚአብሔር ከልክሏቸዋል። በሙሴ አድሮ ለጣዖት የተሰዋውን በሉ። ብዙ ሺህ ሕዝብ የሞተው በዚህ ነበር። እስራኤል ውስጥ ከ30,000 ሰው በላይ ተቀሰፈ ይለናል። ተቀሰፈና ሞተ። በኋላ ሙሴም ጸሎት ሀገር አደረገ እና አሮንም አስታረቁ። ከዛም የናስ እባብ ተሰቀለ። ከዚህ ሁሉ መቅሰፍት ዳኑ። ድነው ከጨረሱ በኋላ እግዚአብሔር ለባላቅምም ለበለዓምም መልስ ነበር። የሰይጣንን ስራ የሰሩት ሁለቱ ናቸው አይደለም? መልስ ነበረው እግዚአብሔር። እግዚአብሔር በቅጣት መልስ ለማንም አይምጣ፣ ለጠላቶቻችንም ለወዳጆቻችንም ለሁሉም እግዚአብሔር ምሕረቱን ያርግ። ይገርማቸዋል። እግዚአብሔር ልክ በለዓም እንደዚህ ህዝቡን እንዳሳተ በለዓምን የሚቀጣ ላከለት። በለዓም በከንቱ አሟሟት ሞተ። ሊባርክ ተጠርቶ ለመርገም ቆሞ። ያ ብቻ አይደለም፣ ህዝቡን ለጣዖት የተሰዋን በመብላት ስላሰናከለ። አሁን ለጣዖት የተሰዋን መብላት በእግዚአብሔር ዘንድ ምንድን ነው ነው እያልን ያለ ነው? የተጠላ ነው። ራዕየ ዮሐንስም ላይ ይህንኑ ነው የሚነግረን። ይሄ ብሉይ ኪዳን ነው ብቻ ብለን እንዳናስቀምጥ ወደ አዲስ ኪዳንም ስንመጣ ለጣዖት የተሰዋውን እንዲበሉና እንዲሴስኑ የምታደርገው ኤልዛቤልን ዝም ስለምትላት ምነቅፍብህ ነገር አለኝ ይለዋል። ኤልዛቤል በሁሉም ቤተ ክርስቲያንን ሳታሸንፍ ስትቀር ይህን መንገድ ይዛው መጣች። ሰዎች ለጣዖት የተሰዋውን በመብላት ጣዖት አምልኮን እንዲለማመዱ በማድረግ ከጣዖት አምልኮ ጋር አምልኮት እግዚአብሔርን እንዲቀላቅሉ የማድረግ ስራ ኤልዛቤል ይሰራ ነበር። ራዕየ ዮሐንስ ምዕራፍ 2 ይሄን ነው የሚነግረን። ስለዚህ በሐዲስ ኪዳንም በብሉይ ኪዳንም መብል ወደ እግዚአብሔር እንደማያቀርብ ከእግዚአብሔር መንግሥት እንደማያወጣን ብንረዳ፣ ሰይጣን ግን በስልቱ ላጠመደው ወጥመድ እንዳንጠመድበት አባቶቻችን ሐዋርያት በሐዋርያት ሥራ ምዕራፍ 15 ላይ የመጀመሪያ ውሳኔያቸው ቁጥር 22 ላይ ስናነብ ምንድን ነው የሚለን? ከጣዖት ለጣዖት ከተሰዋ ራቁ። ለምን? ለጣዖት የተሰዋ ወደ ጣዖት ስለሚያደርስ፣ ለጣዖት የተሰዋ ወደ ጣዖት ስለሚያደርስ፣ ደካሞችን ማጥመጃ የሰይጣን መረብ ስለሆነ ከዚህ ተጠንቀቁ ተብለናል። ስለዚህ ነው መብልና መጠጥ ላይ ከላይ ያየነው ሐሳብ ቢኖረንም ክርስቲያኖች የምንጠነቀቀው። ሁለተኛ፣ ሁልጊዜ በክርስቲያን አኗኗር ውስጥ ያለ አንድ ጥብቅ ነገር እንድናውቅ ያስፈልገናል። ሁላችን ቤተ ክርስቲያን በዓለም አቀፍ ደረጃ የምታከብራቸው ውሳኔዎች አሉ። እነዚህ ዓለም አቀፍ የቤተ ክርስቲያን ውሳኔዎች ይባላሉ። እነኚህ የማይለወጡ creed ኦች ናቸው። የመጀመሪያ ውሳኔዎች ናቸው። ልክ እነኚሁ እንዳሉ ሁሉ ደግሞ የአንዳንዷ local church በሀገር አቀፍ ደረጃ ያለች ቤተ ክርስቲያን ለምዕመኗ በሲኖዶስ አማካኝነት የምትወስነው ውሳኔ ደግሞ አላት። ያን ውሳኔ እያንዳንዱ ምዕመን መከተል አለበት። ለምሳሌ በእኛ የተከለከለ በግብፃውያን የተፈቀደ ይኖራል። በግብፃውያን የተፈቀደ በእኛ የተከለከለ ወይም ደግሞ በተቃራኒ ይኖራል። አሉ እንደዚህ አይነት ስርዓቶች። በዚህ ጊዜ እኛ የምንመርጠው የትኛዋን ነው? አይ እዛ ግብፃውያን ጋር እኮ ይቻላል፣ ሶርያውያን ጋር እኮ ይቻላል፣ እኛ ጋር ያልተቻለው ሳይገባቸው ቀርቶ ነው እንዳንል፣ የሚከበረው የትኛው ሕግ ነው? የእኛ እናት ቤተክርስቲያን ናት። የእናት ቤተክርስቲያናችን ነው የሚከበረው። እናት ቤተክርስቲያናችን እች local church ናት። ያንን ነው የምናከብረው፣ ያንን ነው የምንከተለው ማንኛውም ጉዳይ። ለምሳሌ በመዝሙር መሳሪያዎች ላይ ልዩነት እንዳለ ሰዎች ያስባሉ። መዝሙር መሳሪያዎች ላይ እናት ቤተክርስቲያን በዚህ ጉዳይ ላይ ምን አቋም ይዛለች፣ ለምን ያዘች ነው። ሁለት ነው የምናየው እዚህ ጋር ነጥብ፣ ብዙ ነጥቦች ቢኖሩ መሰረታዊ ነጥቦች ስለሆነ ሁለቱን የምናነሳው። ምንድን ነው ያለችው ስንል በመዝሙረ ዳዊት መዝሙር 150 ያሉትን መዝሙራት ብቻ እንድንጠቀም ቤተክርስቲያን አስቀምጣልናለች። አንደኛው ውሳኔ። ስለዚህ ቤተክርስቲያን ለምን ያዘች ግን ይላል። ልክ ለጣዖት እንደተሰዋው ስጋ ወደ ጣዖት መድረሻ የሆነው ነገር ነው አይደል የተከለከለው እንጂ ለጣዖት ስጋ አለው እንዴ? ንገሩኝ። ለጣዖት በሬ አለው ወይ? በሬ ማን ፈጠረ? እግዚአብሔር። በግን ማን ፈጠረ? እግዚአብሔር። በሮቡ በግ በሬ አለን እንዳትሉኝ እንጂ እግዚአብሔር ነው የፈጠረው። ለጣዖት በሬና በግ አለው ወይ? የለውም፣ በፍጹም የለውም። ግን ለጣዖት የተሰዋው በጣዖት ለመሳብ የሰይጣን ረቂቅ አሰራር ከሆነ እግዚአብሔር የሚነግረን ምን መሰላችሁ? የሰይጣንን ጥልቅ ነገር እስክንረዳ ድረስ ያለንን አጽንተን እንድንጠብቅ ነው መጽሐፍ ቅዱስ የሚነግረን። ራዕየ ዮሐንስ ላይ እንደዚህ ይላል፣ እነርሱ እንደሚሉት የሰይጣን ዙፋን ባለበት የምትኖር መሆንህን አውቃለሁ። እነርሱ እንደሚሉት የሰይጣንን ጥልቅ አሰራር ለማታውቁ ለእናንተ አዲስ ሸክም አልጭንባችሁም፣ እስክመጣ ድረስ ያላችሁን አጽንታችሁ ያዙ ነው። ሰይጣን ረቂቅና ጥልቅ አሰራሮች አሉት። ስለዚህ በዚህ መንፈስ ቅዱስ ባመለከታቸው አባቶቻችን ይሄንን ነገር ተውት ሲሉ እንተዋለን። አሁን እኛ ቤተክርስቲያን በኦርጋን በፒያኖ ይዘመራል አይዘመርም? ምክንያት አላቸው። ከተለያዩ ስጋዊና ኑፋቄ ሀሳቦች ጋር የሚቀላቅል ምክንያት ስለነበረ አስምረው አባቶቻችን እዚህ ጋር ይሄ ይቁማሉና አስቆሙት። ምዕመናንን ከተሳሳተ ትምህርት፣ ከልብ ወለድ ትምህርት ለመጠበቅ ጭምር የተወሰነ ውሳኔ ነበር። ይሄ የሉዓላዊት ቤተ ክርስቲያንን ውሳኔ ማክበር ደግሞ የምዕመናን ድርሻ ነው። እንጂ አሁን ፕላስቲክ ነው፣ እንጨት ነው ፒያኖ፣ እውነት አይደለም ነው። ከ material ኡ ጋር ነው ጸባችን ነው ወይ? አይደለም፣ በፍጹም አይደለም። ወደዚያ ሄደ ጸብ የለንም።
ታዲያ ምኑ ላይ ነው ያለው ልዩነት ነው? የቤተ ክርስቲያንን ውሳኔ ማክበርና መቀበል ላይ ነው የመጀመሪያው ነጥብ። ከዛ በኋላ ግን ቤተ ክርስቲያን ለምን ይህን አለች ስንል እጅግ በጣም ብዙ ብዙ የሰፉ ማብራሪያዎች ታገኛላችሁ። አንደኛው ነጥብ የነበረው ምንድን ነው? የኢትዮጵያ ቤተ ክርስቲያንን አንድ የፕሮቴስታንት denomination አካል ማድረግ ፈልገው ያንን እንደ ዓላማ የሚሰሩ ሰዎች ነበሩ። ያስኬዳል። ይሄ መቼም ሁላችንም ማለቅ አለብን። ይሄ እንዲደረግ አልቀን እኛ ካልተጨረስን በስተቀር የሚሆን ነገር አይደለም። መንፈስ ቅዱስም ይህን አያደርገው። በስላሴ አንድነት ሶስትነት ከሚያምኑ አብያተ ክርስቲያናት ጋር የሚያስማማን ነጥብ እንዳለ ሁሉ የሚያለያየን ነጥብ አለ። የሚያለያዩ ነጥቦች ግን የእነሱ አንዱ denomination አድርጎ ለመስራት ያሰበ ክፉ ሀሳብ ይዞ እየተንቀሳቀሰ ያለን አካል በየዋህነት ቤተ ክርስቲያንን አሳልፎ የመስጠት ጉዳይ አይደለም። መጽሐፍ ቅዱስ ማህበር ላይ አንድ ብንሆን በሁሉም ነገር ላይ አንድ ነን ማለት አይደለም። በትክክል የሚለዩ ነጥቦች አሉ። ስለዚህ እነኛ ልዩነቶች ተረድቶ እናት ቤተ ክርስቲያን ምን ብላለች፣ ይህንን ስለምን አለች ነው። ያን ውሳኔ አክብረን እንሄዳለን። አንዳንድ ጊዜ እነኛ አይነት ውሳኔዎች ላይገቡን ይችላል። በጣም ምክንያታዊ ሆነው እኛን ላያሸንፉን ይችላሉ። ግን ሁል ጊዜ በዚህ ጉዳይ ላይ የቤተ ክርስቲያን አቋም ምንድን ነው ነው ጥያቄ። ግልጽ ነው አይደለም? ለእኛ ቢመቸንም ባይመቸንም ነገ ይመቸናል። ከመንፈስ ቅዱስ አይደለም የቤተ ክርስቲያን ውሳኔ ነገ እንረዳዋለን። እስከምንረዳው አንቸኩል። አባቶችህ የሰሩልህን ድንበር አታፍርስ ነው አይደለም የተባለ? እውነት ነው፣ እውነት ነው። ስለሚያስፈልግ ያው ያገኛቸው እኮ ነው። መሳሪያውን እኮ የመንፈስ ቅዱስ ማጀቢያ አድርገውታል። መንፈስ ቅዱስ ይታጀባል። ይሁን፣ አሁን ወደዛ ትችት ልንገባ አይደለም። ወደዚህኛው ልክ ግን ስንመጣ እንደሚጠቅም እንደማይጠቅም፣ እንደማይጎዳ እንደማይጨምርልን የምናውቃቸው ነገሮች አሉ። ግን ሰይጣን ምክንያት አድርጎ ሊያሳስተን ሲፈልግ ግን አርቆ ማጠር የወንጌል ትምህርት ነው። ምን ማድረግ አለ? በደንብ በሉት። ይሄ አባቶቻችን ትምህርት ነው። አርቆ ምን ማድረግ? ማጠር። ይሄ ዝም ብሎ የኦርቶዶክስ ቤተክርስቲያን ውስጥ ያለ አንድ ስልት አይደለም። ጌታ ያሳየው ስልት ነው። አታመንዝሩ እንደተባለ ሰምታችኋል። እኔ ግን ያየ የተመኘ በልቡ ፈጽሞ አመንዝሯል። ምን እያደረገ ነው ጌታ? አርቆ እያጠረ፣ አርቆ እያጠረው ነው። አትመኝ። ሰው ካልተመኘ በገቢር ይገኛል እንዴ? ሀልዮን ከገታ ገቢር ላይ ነቢብ ላይ አለ እንዴ? አይደለም፣ በፍጹም የለም። ወንጌል ይህን ታስተምራለች። ይህንን ወንጌል ላይ ያየነውን የወንጌል ሕግ የተሰራበትን ክርስቶስ ያሳየውን መንገድ ነው ወደ ስርዓተ ቤተክርስቲያን የምናመጣው። ስለዚህ የመጀመሪያዊቱ ቤተክርስቲያን ይህንን ስልት ተከተለች። መብል ወደ እግዚአብሔር መንግስት አያገባንም፣ ከእግዚአብሔር መንግስትም አያወጣንም። ነገር ግን ለጣዖት የተሰዋ አትብሉ አለችን። የእግዚአብሔር ስምን የሚያቅተው ኖሮት አይደለም። በእግዚአብሔር ስም ሊቀደስ የማይችል ነገር እንደሌለ እናውቃለን። ለሰዎች ግን ደካማ ባህሪ ሰይጣን ያዘጋጀው ወጥመድ ስለሆነ ነው አባቶቻችን ሐዋርያት የወሰኑ። ስለዚህ ልክ የመጀመሪያዊቱ ሐዋርያት ጌታ በወንጌል ያሳየን መንገድ ዛሬም በቤተ ክርስቲያን ውስጥ አለ፣ ይቀጥላል። ስለዚህ ይህን ነገር አታርጉ ስንባል አናደርግም። ሌላው እንደዚህ አይነት ውሳኔዎች ሲወሰኑ ሶስተኛው ምክንያት ምንድን ነው? አንዲት ቤተ ክርስቲያን ህዝቡ ከመጣበት ነገር አንጻር የምትወስነዋለ። ለምሳሌ እኛ ከጁዳይዝም ወይም ደግሞ ከኦሪት ነው አይደለም ወደ ወንጌል ወደ ክርስትና የመጣ ነው። ኢትዮጵያ ውስጥ ያለው ክርስትና ይሄ ነው አይደለም። አሁን በሌላው ዓለም ክፍል ውስጥ ግርዛት ዋና ህግ አይደለም። ኢትዮጵያ ውስጥ ያለ ክርስቲያን ይፈጽመዋል አይደለም? ይሄ ብቻ እኮ አይደለም። ከአይሁድ ያመጣናቸው በርካታ ነገሮች አሉ፣ የሚበሉና የማይበሉ አሉ። አንዳንድ ጊዜ ውጭ የምትሄዱ ሰዎች በጣም ሽታው አፍንጫችሁን የሳበውን ምግብ በልታችሁ ምንድን ነው ስትባሉ ሲያሳዩአችሁ በጣም የታመማችሁ ሰዎች እንዳላችሁ ትነግሩናላችሁ። እውነት አይደለም? እውነት ነው። አንድ አባት ቆይቷልና ወደ ናይሮቢ ሄደው አንድ ሆቴል ውስጥ ያርፋሉ። የእንግሊዛውያን ሆቴል መሰለኝ እንግዲህ እኔ ስላልሄድኩ አላውቅም። ብቻ የፈረንጆቹ ነው ያሉት እና በጣም ርቦኝ ነበር አሉ። እና ምግብ ቀረበልኝ። አንድ ሰው ሊጋብዘኝ ሄደና በጣም ፈጥኜ ፈጥኜ የበላሁ ርቦኝ ነበርና ከዛ እንደው እንዴት ይጣፍጣል የሀገራችሁ ዶሮ እንደዚህ ነው ሲሏቸው አንዲት ነፍሳት ፎቶዋ ተለጥፏልና ይህች ናት አሉኝ። የበላሁትን አስረከብኩ አሉ። እንደው በጣም ተቸግሬ ነው የወጣሁት አሉ። በጣም በጣም ተቸግሬ ሲሉ ነበርና የመጣንበት አለ። ያ የምትመራው ህዝብ ከመጣበት ባህል አንጻር ቤተ ክርስቲያን የምትሰራው ስርዓት አለ። ግልጽ ነው አይደለም? የምትሰራው ስርዓት። ስለዚህ መብል ወደ እግዚአብሔር አያቀርበንም፣ ከእግዚአብሔር መንግስት አያወጣንም። እውነት ነው፣ እውነት ነው። ግን የእኛ ቤተ ክርስቲያን ይህን ስርዓት ሰርታለች። ይህን እንዳንድ ግንዛቤ እንይዘዋለን። አሁን ይህንን ቅዱስ ጳውሎስ ወደ ተነሳበት ወደ ነፃነትና ፍቅር ሀሳባችን እንመለስና ደግሞ እንመልከት። ምን ይለናል? ይህን ካልን በኋላ መብል ወደ እግዚአብሔር አያቀርበንም፣ ባንበላ ምንም አይጎድልብንም፣ ብንበላ ምንም አይተርፈንም ካልን በኋላ ዳሩ ግን ይላል ቆሮንቶስ ቤተ ክርስቲያን ልክ እንደ ኢትዮጵያ ቤተ ክርስቲያን አይደለችም። የቆሮንቶስ ቤተ ክርስቲያን ስትመሰረት ቆሮንቶስን ታስታውሷታላችሁ አይደለም? ተምረናታል። ቆሮንቶሳዊ ማለት ዘማዊ፣ ቆሮንቶሳዊ ማለት ልቅነት ኑሮ የሚኖር፣ ቆሮንቶሳዊ ማለት ጣዖት አምላኪ፣ ቆሮንቶስ ማለት ብዙ ጣዖታት ያሉባት ከተማ፣ ቆሮንቶስ የመዝናኛ የዝሙት መፈጸሚያ ከተማ፣ ቆሮንቶስ የሞት ፍልስፍና የሚሰጥባት ከተማ ነው። የቆሮንቶስ ክርስቲያኖች ከዚያ የመጡ ናቸው። ልክ እንደኛ አይነት ስርዓት ይኖራቸው? መልሱ፣ አይኖራቸውም። የተለያዩ የተለያዩ። ሆኖም ግን ለሁሉም አብያተ ክርስቲያናት አባቶቻችን ሐዋርያት በ50 ዓመተ ምህረት ወስነዋል። ይሄ ጥያቄ ደግሞ አሁን እየተነሳ ያለው በ60 ዓመተ ምህረት ገደማ ቆሮንቶስ ቤተክርስቲያን ለጣዖት የተሰዋ ይበላ ይባላል። 50 ዓመተ ምህረት ላይ ቤተክርስቲያን ወስናለች አይደለ? ያ ውሳኔ ነው መቀጠል ያለበት አንደኛው ነጥብ። ሆኖም ግን ቅዱስ ጳውሎስ እነኚህ ነፃነት አለን አውቀናል ብለው የሚሉትን ሰዎች መብል አያቀርበንም፣ መብል አያርቀንም ብሎ የመጀመሪያ logical approach ኣቸውን ከደገፈላቸው በኋላ ማሰሪያውን ነጥብ ግን እንዲህ ብሎ ያስቀምጥልናል። ዳሩ ግን ይህ መብታችሁ ለደካሞች እንቅፋት እንዳይሆንባቸው ምን አድርጉ ይለናል? ተጠንቀቁ። ሰው መብት አለኝ ብሎ ቢጠቀም ይችላል፣ ግን ለደካሞች ማሰናከያ መሆን የለበትም። ክርስትና ውስጥ ያለው ፍቅር አንዳንድ ጊዜ መብታችን የሆነውን ነገር መተው። የቆሮንቶስ መልእክት ምዕራፍ 9 ላይ እንመጣበታለን። አባቶቻችን ሐዋርያት በነፍስ ከሚያገለግሏቸው በስጋ ደግሞ እንዲካፈሉ ተፈቅዶላቸዋል። የሚያበራየውን በሬ አፉን አትሰሩ ተብሏል። ስለዚህ ቅዱስ ጳውሎስ ከምዕመናን ለስጋው የሚያስፈልገውን ቢጠቀም መብቱ ነው። ግን ክርስትና ውስጥ ለአገልግሎቱ ሲባል መብታችንን ጭምር እንተወዋለን። ግልጽ ነው እያልን ያለ ነው። መብታችንን ጭምር እንተወዋለን። አሁን አንዳንድ ጊዜ አንዳንድ ሰዎች ይታመማሉ እና በጣም ሌላው ሰው እነሱን አርአያ አድርጎ የሚከተላቸው ሰዎች ናቸው። ታሞ ባሉበት ሁኔታ ውስጥ መብላት ወይም ጾም ላይ ወተት መጠጣት ግዴታቸው ሊሆን ይችላል። ከንስሐ አባታቸው ጋር ተነጋግረው በሐኪም የተሰጣቸውን ትእዛዝ ተነጋግረው ጨርሰዋል። ስለዚህ እነኚህ ሰዎች ከአባታቸው ጋር ሲነጋገሩ መብት አላቸው ማለት ነው አይደለም? ይህን መብታቸውን ግን እንዴት ነው የሚጠቀሙት ነው ጳውሎስ እያለ ያለው። ለደካሞች በመጠንቀቅ ጭምር ነው። እንዴ እኔ አብይ ጾም ላይ ከጠዋቱ 3 ሰዓት ካልቪስ ቁጭ ብዬ ወተት ስጠጣ ብታዩ ምን ማለት ነው? አይ ምን ማለት ነው? ለምን ታዲያ እዚህ ቆሜ ያገለግላሉ? ኃላፊነት አለብኝ አይደል? ለምን እዚህ ቆሜ ያገለግላሉ? ልክ እኮ አይደለም። ሳልችል ቀርቼ ከሆነ ሁሉንም በራሴ በውስጤ ጨርሼ ነው መውጣት ያለብኝ። መብታችን ደካሞችን ማሰናከል የለበትም፣ በፍጹም የለበትም። ለደካሞች መጠንቀቅ አለበት አንድ ክርስቲያን። ግልጽ ነው አይደለም እያልን ያለ ነው። ቅዱስ ጳውሎስ ይህን ሲያስቀምጥልን ያነሳቸው ነጥቦችን ተመልከቱ። ለደካሞች እንቅፋት እንዳይሆንባቸው ተጠንቀቁ ነው ያለው። ይሄ የስርዓት ሸክም ከመጫን የምንጠነቀቀው ጥንቃቄ አይደለም። እዚህ በጣም በሜትሮች ርቀት ላይ ኦርቶዶክስ የስርዓት ሸክም እንደምትጭን የሐሰት ትምህርት እያስተማሩ ሰዎችን ልብ የሌላቸውን ወይም ቅዱስ ጴጥሮስ እንደገለጠው የማይጸኑትን ሰዎች የሚያታልሉ አሉ። አይደለም። ክርስትና ውስጥ ያለው ስርዓት መነሻ ሐሳቡ ፍቅር ነው። ምንድን ነው? ፍቅር ነው። ሁለት ፍቅር፣ እግዚአብሔርን ከመውደዳችን አንጻር ከእግዚአብሔር ጋር ያለንን ፍቅርና አንድነት ሰይጣን እንዳያሳጣን የምናደርገው ጥንቃቄ አለ። አባቶቻችን ከብዙ መንፈሳዊ ልምምዶች ተነስተው በመንፈስ ቅዱስ ምሪት የሰሩት ስርዓት አለ። በፍቅር ከእግዚአብሔር ጋር እንድንኖር የሚያደርገን። ሁለተኛ ለወንድሞቻችን ለእህቶቻችን ካለን ፍቅር አንጻር ተጠንቀቁ። የጥንቃቄ ኑሮ ነው ያለው። በጣም ስርዓት ላይ ይቀልዱ የነበሩ ሰዎች አሁን እየሰከኑ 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 ሲመጡ የዛሬ 30 ዓመት ስርዓትን ይሳደቡ የነበሩ ሰዎች አሁን ስርዓት ያስፈልጋል ማለት ጀምረዋል በራሳቸው ስብስብ ውስጥ። የዛሬ 5 ዓመት የጀመሩ ሰዎች ደግሞ ስርዓት ሸክም ነው ይሏቸዋል። እንግዲህ እነሱ 30 ዓመት እስኪሞላቸው 1 ሚሊዮን ሰው ይሳሳታል ማለት ነው። ይሄ ነው ስህተቱ። ምዕመናን በዚህ አይነት አካሄድ ውስጥ የላቀውን ሐሳብ መርምረን ለማወቅ ተረጋግተን መጻሕፍትን ማየት ያስፈልገናል፣ መጠየቅ ያስፈልገናል። በእርግጠኛነት ቤተ ክርስቲያን ውስጥ ይሄ ዝም ብሎ አንዳንድ ሰዎች ግራ የሚያጋቡ ነጠላችንን እየጎተቱ እንደዚህ አድርግ እንደዚህ ልበሽ ምናምን ያሉ ግራ የሚያጋቡ ነው ተዋቸው። የቤተ ክርስቲያኒቷ ስርዓት ግን ፍቅር፣ ሃይማኖት፣ ከእግዚአብሔር ጋር ያለ አንድነት፣ ለሰዎች የሚሰጥ ፍቅር መነሻ የሆነው ስርዓት ነው ያላት። ዝም ብሎ ለጫና የተጫነ ነገር አይደለም፣ በፍጹም አይደለም። አሁን ችግራችን የስርዓቱን ምክንያት የስርዓቱን ዓላማ በደንብ ስላልተማርን ስላላወቅን ነው። አሁን ቅዱስ ጳውሎስ ይህንን ነው እየገነባ እየመጣ ያለው። በፍቅር አቅጣጫ አነሳውና ለሌሎች ለደካሞች እንቅፋት እንዳይሆን ምን አድርጎ አለ? ተጠንቀቁ። ምናችን ግዴታችሁ ነው ያለው ምንድናችሁ ነው ያለው? አልሰማችሁትም? መብታችሁ መብታችሁ አለ። ለደካሞች እንቅፋት እንዳይሆን ተጠንቀቁ። እንዲህ ካለ በኋላ ይቀጥልና ምን ይላል መሰላችሁ? አንተ እውቀት ያለህ በጣዖት ቤት በማዕድ ስትቀመጥ አንድ ሰው ቢያይህ ደካማ ሰው ቢሆን ለጣዖት የተሰዋውን ለመብላት ሕሊናው አይታነጽበትምን? ይታነጽበታል። ለምን? አንተ ብርቱ ነህ፣ አንተ አዋቂ ነህ፣ አንተ ሊቅ ነህ፣ አንተ እውነትና ሐሰቱን ለይተህ ላቅ ያለ መረዳት ውስጥ ገብቻለሁ የምትል ነህ። ደካማው ግን ለጣዖት የተሰዋውን በመብላት ለጣዖት በመስገድ ይሰናከላል። በደካማነቱ ሕሊናው ክፉ መታነጽ ይታነጽበታል። ይህን ካለም በኋላ ቅዱስ ጳውሎስ በአንተ እውቀትም ይላል። እኔ አይደለሁም የምለው፣ ማን ነው እያለ ያለው? ጳውሎስ ነው። በአንተ እውቀትም ይህ ደካማ ይጠፋል፣ እርሱም ክርስቶስ የሞተለት ወንድም ነው። ይጠፋል። ጣዖት አምላክ የሆነው ይጠፋል። መናፍቅ ሆኖ ይጠፋል። ዓለማዊ ስጋዊ ሆኖ ይጠፋል። በአንተ እውቀት አጥርተህ ነገ ሰከን ያለ አስተሳሰብ እድሜ ላይ ስትደርስ ይሄን ማድረግ አይጠቅመኝም ብለህ ልትቶ ወይም መተውህ ላይቀር አሁን ዛሬ እውቀት በምትለው እውቀት ደካማውን ታጠፋዋለህ። ክርስቶስ የሞተለት፣ ክርስቶስ ደሙን ያፈሰሰለት፣ ክርስቶስ ጀርባውን የተገረፈለት፣ ክርስቶስ የእሾህ አክሊል የደፋለት ወንድም በአንተ እውቀት ይጠፋል።
አያችሁ፣ እውቀታችንን በፍቅር ካልተለማመድነው ችግሩ ይሄ ሰዎችን ያጠፋል። በዚህ ምክንያት ብዙ ሰዎች ተሳስተው ሌላው ለመሳሳት ምክንያት ሆነዋል። ብዙ ሰዎች እስኪ ዝም ብላችሁ አስቡ። አንዳንድ ሰዎች ጾም ሲገድፉ ሌሎች ሰዎች ጾም ስለገደፉ ነው አይደል? አንዳንድ ሰዎች ወደ ዝሙት ዓለም ሲሄዱ እኛ እኮ አልገባንም እንጂ እነ እገሌ ገብቷቸዋል ብለው ነው የሚሄዱት። እውነት አይደለም? አንዳንድ ሰዎች ሲሰክሩ በልክ የሚጠጡትን ሰዎች ግን አይተዋቸውም። ለዩት። የብርቱ እውቀት የደካማው ማሰናከያ የሚሆንበት ጊዜ አለ። ስለዚህ በእኛ እውቀት ማንም ሰው እንዳይሰናከል ቅዱስ ጳውሎስ ለጣዖት የተሰዋውን አንስቶ የነገራቸው ለቆሮንቶስ ክርስቲያኖች ነው። ስለዚህ አሁን መጠቅለያው ቅዱስ ጳውሎስ ብሉ ቀጥሉበት ነው። ለፍቅር ስትሉ ተዉት። ምዕራፍ 10 ላይ ደግሞ ስትመጡ ከህሊና የተነሳ ይላል። አሁን እዚህ ከፍቅር የተነሳ ነው አይደል እየነገረን ያለው፣ እዛ ስትሄዱ ከህሊና የተነሳ ይላል። ይሄን ግን እንጨርሰውና የዛሬውን ትምህርት እናጠቃለን። ይህ ደካማ እርሱም ክርስቶስ የሞተለት ወንድም ነው። እንግዲህ እንዲህም ወንድሞችን እየበደላችሁ ደካማም የሆነውን ህሊናቸውን እያቆሰላችሁ፣ እስኪ እያነበባችሁት ያላችሁት ነገሩ ምን ይላል? ምን ይላል? ጮክ ብላችሁ ነገሩ። ክርስቶስን ትበድላላችሁ። ማን የተበደለው? ክርስቶስ። ክርስቶስን ትበድላላችሁ ካለን በኋላ ስለዚህ መብል ወንድሜን የሚያሰናክለው ከሆነ ወንድሜን እንዳላሰናክለው ለዘላለም ከቶ ስጋ አልበላም ይላል። ለጣዖት የተሰዋውን ስጋ እኔ ባርኬው እንደሚቀደስ ባምንም ባውቅም ለዘላለም ከቶ አልበላም። ወንድሜን የሚያሰናክለው ከሆነ አላደርገውም። ክርስትና የላሉትን የሰለሉትን በቅን መንገድ መበርታት ማገዝ፣ ማበርታት ማገዝ ነው እንጂ እየቀለዱ በደካማነታቸው ስላልገባቸው ነው እያሉ እያፏጩ በስህተት ላይ ስህተት በደካማ አእምሮች ላይ መረማመድ አይደለም ነው የሚለን ቅዱስ ጳውሎስ። ስለዚህ ሁላችንም አንዳችን ለአንዳችን እንጠንቀቅ። ወደ ዕብራውያን ልመለስና አንድ ቃል አንብቤ ትምህርቱን ላጠቃልል። ብዙ ጊዜ በእኛ በኦርቶዶክሳውያን ዘንድ እርስ በርስ የመተያየት ደካማውን የማበርታት ነገር አይታይብንም። በዚህ ምክንያት ብዙ ሰዎች ይሰናከላሉ። ቅዱስ ጳውሎስ ግን ኃጢአት ያልሆነውን እንኳን መብት የሆነውን እንኳን ለወንድም ስትል ተውለት ነው። እሱን እንተውና በጣም አርአያ የሚያደርጉን የሚያዳምጡንን ሰዎች እንጠራቸዋለን፣ እንሰበስባቸዋለን። አሁን በፊት እዚህ ይማሩ ያገለግሉ ይመጡ የነበሩ ሰዎች ቀሩ። ቀርተው በሌላ አጋጣሚ በሌላ ሕይወት ውስጥ ታገኟቸዋላችሁ። ምን ታደርጋላችሁ? እንጠራቸዋለን፣ እንሰበስባቸዋለን። ፍቅር እኮ ማለት ግን ይሄ ነው። ይገርማቸዋል። ትችት መስጠት እኮ አይደለም፣ በፍቅር ወደ ቀደመው ሕይወታቸው እንዲመለሱ መጥራት ነው። ስለዚህ ልናደርገው የሚገባንን ቅዱስ ጳውሎስ የነገረንን ማጠቃለያ ነገር እኔ ዕብራውያን ምዕራፍ 10 ቁጥር 23 ላይ የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ፣ ለፍቅርና ለመልካምም ስራ እንድንነቃቃ እርስ በርሳችን እንተያይ። ለፍቅር ለመልካም ስራ፣ ቅድም አሁን በፍቅር ነው አይደለም ያለቀው ቆሮንቶስ ምዕራፍ 8። እዚህ ላይ ለፍቅርና ለመልካም ስራ እንድንነቃቃ አንዱ አንዱን እንዲያነቃ እርስ በርሳችን ምን እናድርጋለን? እንተያይ። አያችሁ፣ በደንብ አይተን እኛ ማሳየት ያለብን ነው። አንዳንድ ሰው እኛ ሳናስበው በተናገርነው ቃል ሁሉ ብር ብሎ የሚጠፋ ሰው አለ፣ የሚጠፋ የሚቀር ሰው አለ። ስለዚህ እርስ በርሳችን ምን እናድርጋለን? እንተያይ። ይቀጥልና ምን ይለናል መሰላችሁ? በአንዳንዶቹም ዘንድ ልማድ እንደሆነ መሰባሰባችንን አንተው። ይቀጥልና እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ። የምን ቀን? ጌታ የመምጣቱ ቀን። ጌታ የተናገረው ነገር በሙሉ ትንቢቱ ሲፈጸም እያያችሁ ይህንን አብልጣችሁ አድርጉ።
እርስ በርስ መተያየት፣ እርስ በርስ መመካከር፣ እርስ በርስ መደጋገፍ፣ በፍቅር ሌላውን መሳብ፣ በፍቅር ጸንቶ ሌላውን ማጽናት ቀኑ ሲቀርብ እያያችሁ አብልጣችሁ አብሉ። ስለዚህ የዛሬው የቤት ስራ የራሳችንን መንፈሳዊ ነፃነትና ጉዞ እንደምንጓዝ ሁሉ የትዳር አጋሮቻችን፣ ጓደኞቻችን፣ ኦርቶዶክሳውያን ወንድሞች እህቶቻችን እንያቸው፣ እንመካከር፣ ከእነሱ ጋር እናበርታቸው፣ እንጥራቸው። ሳምንት ሁለት ሶስት እየሆን እንምጣ። ሳምንት አራት አምስት እየሆን እንምጣ። የደከሙትን እያበረታን እንምጣ። የተማርነውን ትምህርት በትክክል አስተላልፈን ሌላውን የምንጠራ ሰዎች እንሁን። ይሄ ነው የሚጠቅመን የሚያበረታን፣ ቁጥራችንን የሚጨምር። አንዳንድ ሰው በ10 ዓመት ውስጥ 10 ሚሊዮን፣ በ15 ዓመት ውስጥ 10 ሚሊዮን ሕዝብ ከኢትዮጵያ ቤተክርስቲያን ፈልሷል። ፍልሰቱ በየቀኑ 150 150 ሰው ነው ሲሰላ ምናምን ብለው ቁጥር የሚሰራሉ። ምንድን ነው ሲባሉ ራሳቸው በጥላቻ የተሞሉ ናቸው። አምርረው ወንድሞቻቸውን በረት ውስጥ ያለውን የሚጠሉ ስለሄደው ይጨንቃቸዋል። ስለሄደው ይጨንቃቸዋል። የማይገፋውን እየገፉ ስለወጣው ይጨነቃሉ። መጽናት ያለበትን መረዳት ያለበትን ድንገት በጥቂት እድፍና ስህተት ውስጥ ያለውን ሊያግዙት የሚገባውን ማገዝ ሲገባቸው ስለ ውጩ ቁጥር የሚያወሩ ሰዎች አሉ። እንዲህ እንዳንሆን አገልግሎታችንን እግዚአብሔር በፍቅር ያደርግልን። ቤተሰቦቻችንን ሁሉ በፍቅር የምንስብ የምናመጣ እንድንሆን እግዚአብሔር ይርዳል። ክርስቶስ ያሳየንን መንገድ እንድንከተል ክርስቶስ በቅዱስ መንፈሱ ያበርታን። እግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳን ሁሉ ረድኤታቸው፣ በረከታቸው፣ ጸሎታቸው ድል የማትነሳ ጥርጥር ነቅ የሌለባት ሃይማኖታቸው ከሁላችንም ጋር ትሁን። እግዚአብሔር በቸርነቱ ይባርከን። አሜን። እሁድ ሐምሌ 26 ያው የአባታችን የአቡነ ተክለ ሃይማኖት ሰንበቴ ነው። ስለዚህ የሰንበቴው አባላት የሆናችሁና ሰንበቴው ጋር መምጣት የምትፈልጉ ያው በሰንበቴው ቦታችን እንድትገኙ ነው። ከአሁን በኋላ ላለው ለዚህ የሰንበቴውን ማስታወቂያ የምንናገርበትን መንገድ ከሚቀጥለው ወር ጀምሮ ለየት እናደርገዋለን። በሌላ መንገድ እንነጋገራለን ማለት ነው። እናደርሳችኋለን ወይም በአድራሻችሁ ወይም በኢሜይል አድራሻችሁ ለማድረስ ወይም ደግሞ እዛው ሰንበቴው ላይ ብቻ እየተናገር ልክ አሁን ባልነው መንገድ በፍቅሩና በመተያየቱ በመጠራራቱ በመደጋገፉ መንፈስ ሁሉም ሌላውን እንዲጠራ ለማድረግ እንሞክራለን። ምክንያቱም ሰንበቴው ያለው ሌላ አጥቢያ ስለሆነ እዛው እንነጋገራለን ማለት ነው። እግዚአብሔር ከሁላችንም ጋር ይሁን። በጸሎት እንነሳ።